ሰላም የዩቲዩብ ተከታታዮቼ፣ ዛሬ እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ ህልም ፍቺዎቻችሁ ወስዳችኋለሁ። ሶስት ቪዲዮ ካያችሁ በኋላ ካልተፈታ አልተፈታም ካላችሁ ስር ህልሙን ማስቀመጣችሁን እንዳትረሱ። ቪዲዮ ሲረዝም ደግሞ በማፍጠኛ ማየት ትችላላችሁ። ያው በትራስ ስለሆነ ትንሽ ሊዘገይ ይችላል። ያው ግን መፈታቱ አይቀርም፣ እያየሁ አልፌ አይደለም። አሁን ወደ እናንተ ህልም ፍቺ። ትዕግስት፣ ሰላም ክርስቶስ ብዝት ይበልሽ መቅዲ፣ አሜን ለሁላችን። ሰላም ነሽልኝ። በህልም መቅዲ ከተማ ሄጄ ከመኪና ላይ ወረድኩኝ። ሁለት ሌቦች የሆነ ወንድ ይጠቁማቸዋል። ስልኳን ቀሟት ብሎ መጥተው ይከቡኛል። ስልኬን ለመቀማት ያንገላቱኛል። እኔም ጨብጬ ይዤ አልሰጥም ብዬ በጣም ካሰቃዩኝ በኋላ አምልጫቸው ሮጥና ጠባብ በሆነ ብሎክ ሾልኬ አመልጥና ሱቅ ላይ አደርጋለሁ። ከዛም ስልኬን ዳግመኛ እንዳይዘርፉኝ ብዬ ቦርሳ ልገዛ ገበያ ስገባ ገና ሰው አልመጣም። ጭር ያለ ሲሆንብኝ ጊዜ ተመልሼ ወደ ሱቅ እመጣለሁኝ። የሚያምር የብር ቦርሳ ሰፋ ያለ ገዝቼ ስልኬን በዛ ውስጥ አድርጌ የጡት ማስያዣ ልገዛ ወደ ሱቅ ሄጄ ስጠይቅ ጠባብ ሆነብኝ፣ ሰፊ የለኝም ብዬ ቆይ ልይልሽ ስትለኝ አይ ተይው ከሌለሽ ብዬ ወደ ሌላ ሱቅ ስሄድ ሌላ ትልቅ ቦርሳ በትከሻዬ ላይ ረዘም ያለ ማጠልጠያው ያለው ማን እንደሰጠኝ ሳላቅ አገኘዋለሁ። ከዛ ነቃው። ምን ይሆን ብለሽ መቅድዬ አበዛውብሽ፣ ይቅርታ። ችግር የለውም። እሺ፣ አንደኛ እንኳንም ስልክሽን ያልሰረቁሽ። ያው ሌባ በገሃዱ ማለት የሆነ ነገራችን ሊያሳጣን ነው የሚመጣው። በህልሙ ደግሞ ሲሆን ሌባ ያው እንደዛው ያለንን ነገር ሊያሳጣን የሚፈልግ ጠላት እንዳለን፣ ያው ሴጣን ነው ጠላታችን፣ ያው እሱ ነው የሚዋጋሽ። ያው እንደዛ ደግሞ ሴጣን ያው በሰው ተመስሎ ነው አይደል? ስለዚህ ነገርሽን ሊያሳጣሽ የሚመጣ እንዳለ ነው የሚያመላክትሽ። ግን ከዛ ነገር እንደምታመልጪ ስልክ ጸሎትን ስለሆነ የሚያመላክትሽ ያንን የሆነ ነገር ክፍተት አግኝቶ ለማጥቃት ያው ጸሎት ማትጸልይ ከሆነ ይመቸዋል። ግን የምትጸልይ ከሆነ በርትተሽ ያንን ማምለጥ እንደምትችይ ነው። ስለዚህ በቀጭን መንገድ ስትሄጂ ነው፣ በቀጭን ቦታ ስሾልክ ነው ያየሁት ነው ያልሽው። ቀጭን መንገድ ያው የእግዚአብሔር መንገድን ነው የሚያመላክትሽ እና በጣም ቆንጆ ነው። ገበያው ግን ገበያ መከራን ነበር፣ ግን የለም ብዬ ስመለስ ነው ያልሽው። እንኳንም ተመለሽ። ቦርሳ ደግሞ ልጅን ያመላክትሻል። ሻንጣ ከሆነ ደግሞ መጨረሻ ትልቅ ነው ያልሽኝ። ትልቅ ቦርሳ ያው ሻንጣ ከሆነ በጀርባሽ ያዘልሽው የሆነ መሄድ የምትፈልጊበት ወይም እንትን ካለ ያንን ነው የሚያመላክትሽ። ያን ነገር እንደሚሳካ የሚያመላክትሽ ነው። እንደገና ደግሞ ኃላፊነትንም ያመላክታል። በአጠቃላይ ግን ስልክሽን እንኳንም አልሰረቁሽ፣ ማምለጥሽ በጣም ቆንጆ ነው። ግን ያው በደንብ ደግሞ በጸሎት መበርታት እንደሚኖርብሽም ያመላክትሽ ነው። ያው እንዳልኩሽ ቦርሳ ልጅን ሴት ልጅ ስለሆነ የሚያመላክትሽ ቆንጆ ነው። ውልቢት አለማየሁ፣ ሰላም መቅዲ፣ ሰላም። በህልም ነጭ በጣም የሚያምር ረዥም ቀሚስ ለብሼ እንዴት ከሰውነቴ ላይ እንዳማረብኝ እያደነቅኩ ከዛም የውሃ ማጠራቀሚያ በርሜል ውስጥ በእውነታው የእናቴ ትልቅ ባለ አበባ የሆነ የወርቅ ቀለበትና አንድ ደግሞ የማላውቀው ትልቅ ወርቅ የመሰለ የማይለቀው አርቴ አንድ ብቻ የጆሮ ጌጥ አየሁ። ከዛ እሱ ከበርሜል ውስጥ በእጄ ላወጣው ስል ቀንድ አውጣው ውሃ ውስጥ አሉ እነሱ እንዳይበሉኝ ብዬ አውጥቼ ለእናቴ ስሰጣት ጠፋ ብዬ ነበር፣ ለካ ልብስ ሳጥብ ነው በርሜል ውስጥ የገባው እያለች ነቃው። አረዘምኩብሽ፣ ይቅርታ፣ ችግር የለውም። እሺ፣ ነጭ ልብስ ጸጋ በጣም ቆንጆ ነው። ቀሚስ በአጠቃላይ ረዥም ቀሚስ ጸጋ ነው የሚያመላክትሽ። ነጭ ልብስ ደግሞ የልብ ንጽህናንም አንድ ያመላክታል። ሁለተኛ ደግሞ ጸጋ ነው ያመላክትሻል። በጣም ቆንጆ ነው።
ውሃ እህል ውሃ ነው የሚያመላክተውና ወርቅ ቀለበት ማግኘትሽ ቀለበት ወንድ ልጅን ነው የሚያመላክተው። በጣም ቆንጆ ነው። ወንድ ልጅን ነው ማግኘትሽ በጣም ቆንጆ ነው። Artificial እንኳን ያው ብዙም እንትን የለውም። Artificial artificial ነው፣ ምንም እንትን የለውም። ግን ወርቅ ቀለበቱ ወንድ ልጅን ነው የሚያመላክተው እና ማግኘትሽ በጣም ቆንጆ ነው። ያንን ነው የሚያመላክትሽ። በጣም ቆንጆ ነው። ቹቻ ሰላም መቅዲ፣ በህልም ብርድ ልብስ ሳጥብ አደርኩኝ። እሺ፣ ብርድ ልብስ ጸጋ ነው፣ ግን ልብስ ማጠብ ንስሐ መግባት እንደሚኖር የሚያመላክት ነው። አይ እንደዛ ማድረግ ያስፈልጋል። ያንን ነው። መሲ፣ ሌላኛው ህልሜን የጻፍኩልሽ አንድ እግር ነጠላ ጫማ ጠፍቶብኝ ሌላ አለ ለብሼ አንደኛው ግን ጠፋብኝ። ምንድነው ፍችልኝ? እሺ፣ ጫማ ያው ነጠላ ጫማ ሲሆን ነፃነትን የሆነ ነፃነት የሚነፍግሽ ነገር እንዳይመጣ መጠንቀቅ መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። ሲጠፋ ትንሽ እንትን አይደለም። ሌላ ነጠላ ጫማ ጠፋብኝ ሌላ አለ ለብሼ ያው ሌላ ማግኘትሽ ጥሩ ነው። ግን ያው ጫማ መጥፋት አንደኛ ነጠላ ጫማ ስለሆነ ማለት ነው ነፃነትን ማጣት እንዳይሆን መጠንቀቅ መጸለይ ያስፈልጋል። ያንን ነው። አይኔ መቅዲ፣ ባለቤቴ ነው ህልሙን ያየው። አባቱ ቤት ትንሽ ቤት ሰርተን ነበረ የምንኖረው። አሁን ከዛ ወጥተናል እና አሁን በህልሜ father ልቅቅ እያለ ልቀቅ እያለ እዚህ ጋም እዚህ ጋም እያለ መስታወት አስመስዬ ስለቀልቅ አየሁ አለኝ። በእናትሽ ንገሪኝ፣ መጀመሪያ ነው። እሺ፣ መስታወት ማየት ዘር መተካትን ገቢን ነው የሚያመላክተው። በጣም ቆንጆ ነው። ከዛ ካለፈ ነገር የምታገኙ ነገር አለ። ያንን ነው የሚያመላክትሽ። መስታወቱም ዘር መተካትን ነው የሚያመላክተው፣ ገቢን ነው የሚያመላክተው። ቆንጆ ነው በጣም። ያቡ ሰላም ማማዬ፣ በህልም እናቴ ከቤት ውጪ ትለኛለች። ወዴት ልሂድ? ምን መሄጃ አለኝ ስላት ሂጂ ትለኛለች። ከዛ በጣም ከፋኝ። የጀርባ ጥቁር ቦርሳ ወስጄ ወደ ገዳም ወደ ቤተ ክርስቲያን ሄዳለሁኝ ብዬ ሁለት ነጠላ ቀሚሶች ምናምን ቦርሳዎች ከትቼ ልወጣ ነው። ግን ቀሚሶቹ ታክሲ ቦታ ከተሰጣ ቤት ነው የወሰድኩት። ሁለቱን ወደ ወንድሞቼ ማዘር ከቤት አብራቸው እያለኩ ነቃው። አባረረችን ነው። Okay፣ ከቤት ማባረር ትንሽ እንትን አይደለም፣ ከህይወት ማስወጣት ነው። ያው ጸሎት አድርጊ በደንብ። ልትሄጂበት ያሰብሽው ቤተክርስቲያንን ካስታውሽ ደግሞ ብትሄጂ መልካም ነው። ነጠላ ጸጋን ያመላክትሻል። ልብስ ደግሞ የተሰጣ መያዝ ማስገባት ቆንጆ ነው፣ ጸጋ ነው። አስተሽ ብታዩ ኖሮ ጥሩ አልነበረም፣ ግን ይዘሽ ስትሄጂ ነው ያየሽው። ቀሚስ ጸጋ ነው የሚያመላክትሽ፣ ቆንጆ ነው። ጸሎት አድርጊ። ግን ከቤት ማስወጣት ትንሽ እንትን አይደለም፣ ከህይወት ማስወጣት ነው። ጸሎት አድርጊ። ያንን ነው። ካስታውሹ ቤተክርስቲያን ደግሞ ብትሄጂ መልካም ነው። ሌላው ግን ነጠላው ቀሚሱ ምናምን ቆንጆ ነው፣ ጸጋ ነው የሚያመላክትሽ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ። እንደገና ደግሞ ያው dream interpretation ብዬ ያው አጫጭር ለጊዜው አጫጭር ፍቾች ማለት ፍቺ ብቻ ለቅቄበታለሁኝ። ያው ምናልባት ብዬ ከፈትኩት ነው። ለማንኛውም subscribe አድርጉ። ደግሞ ያው ትጠቀሙበታላችሁ። ያው ፍቺ ብቻ ስለሆነ ያው ፍቺ ብቻ በምትፈልጉበት ጊዜ ያንን check ማድረግ ትችላላችሁ። እንደዛ አድርጉ። ሁለተኛ ቻናሌን ደግሞ ያው ትጠቀሙበታላችሁ ብዬ የማስበውን share አረጋችኋለሁ። አዳምጧቸው። ቪዲዮቹ ከረዘመባችሁ በማፍጠኛ አዩዋቸው። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ማስቀመጣችሁ እንዳትረሱ። Copy paste ማድረግ ትችላላችሁ በቀላሉ እንደዛ አድርጉ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።